ሰላም ጤና ይስጥልን። የተወደዳችሁ የዜና ዴሊ የዩቲዩብ ቻናል ተመልካቾቻችን፣ በኢትዮጵያ ውስጥ ከፍተኛ ቁጥር ተከታይ ያላቸው የእስልምናና የክርስትና ተቋማት አዳዲስ ጉዳዮችን የተመለከቱ መረጃዎችን ይፋ አድርገዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ማንኛውም እስላማዊ ስብሰባ ከእውቅና ውጪ እንዳይካሄድ ክልከላ ሲጥል፣ በሌላ በኩል ደግሞ በአዲስ አበባ አገልጋዮች ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ በተመሳሳይ ክልከላ ተጥሏል። እነዚህም መረጃዎች በሰፊው እናስደምጣችኋለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። በአዲስ አበባ አገልጋዮች ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ መከልከሉን የአዲስ አበባ ሀገረ ስብከት አስታወቀ። በአዲስ አበባ አገልጋዮች በቅዳሴና ለሌሎች መንፈሳዊ አገልግሎት ሰዓት ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ መከልከሉን የአዲስ አበባ ሀገረ ስብከት አስታውቋል። ሀገረ ስብከቱ የአብይ ጾምን አስመልክቶ አገልግሎቱ እንዴት መከናወን እንዳለበት ከሁሉም ገዳማትና አድባራት አስተባባሪዎች፣ ጸሐፊዎችና ሰባኪያን ወንጌል እንዲሁም ቄስ ገበዞች ጋር ባደረገው ውይይትና ስምምነት መነሻነት የተለያዩ መመሪያ መተላለፋቸው ተገልጿል። ከመመሪያዎቹ አንዱ በቤተ ክርስቲያን ውስጥ በሚከናወኑ የጸሎት፣ ቅዳሴና ሌሎች መንፈሳዊ አገልግሎቶች የእጅ ሞባይል ስልክ ይዞ መግባት በጥብቅ የተከለከለ መሆኑን ለሁሉም ገዳማትና አድባራት በተላከው የመመሪያ ደብዳቤ ተገልጿል። አስፈላጊ የእጅ ስልክ አጠቃቀም ጎልጎታን ከሚያስረሱ፣ በረከትን ከሚያሳጡና ጸጋን ከሚያስወግዱ ድርጊቶች መካከል አንዱ በመሆኑ እንደተከለከለም ተገልጿል። ይህንን መመሪያም የገዳማትና አድባራት አስተዳዳሪዎችና ሰበካ ጉባኤዎች ጥብቅ ክትትል በማድረግ እንዲያስፈጽሙ መታዘዛቸውን በተጻፈው ደብዳቤ ለማወቅ ተችሏል። ይህ በእንዲህ እንዳለ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ማንኛውም እስላማዊ ስብሰባ ከእውቅና ውጪ እንዳይካሄድ ክልከላ ጥሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሰላም ሚኒስቴርና ለፌዴራል ፖሊስ የካቲት 10 2017 በጻፈው ደብዳቤ ማንኛውም ኢስላማዊ ስብሰባ ከእውቅና ውጪ እንዳይካሄድ ሲል ክልከላ ያስቀመጠ ሲሆን፣ ደብዳቤው እንደሚያመለክተው ምክር ቤቱ ክልከላውን የጣለው በቀጣይ ወራት አካሂደዋለሁ ካለው ምርጫው ጋር በተገናኘ ምርጫውን ተከትሎ ግጭት እንዳይከሰት ለማድረግ መሆኑንም ነው የገለጸው። በሁሉም ክልልና የከተማ አስተዳደር ከመስጊድ ጀምሮ እስከ ጠቅላይ ምክር ቤት ምርጫ ለማካሄድ ወደ ስራ መግባቱን የገለጸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ ሆኖም አንዳንድ ግለሰቦችና ቡድኖች ምርጫውን ለማደናቀፍና የሙስሊሙን አንድነት ለመሸርሸር እየተንቀሳቀሱ መሆኑን አንዳንድ የክልል የእስልምና ጉዳይ ከፍተኛ ምክር ቤት መረጃ እንደደረሱት በመጥቀስ መዘገቡን ዜና ዴሊ ከደብዳቤው መመልከት ችሏል። ስለሆነም ማንኛውም እስላማዊ ስብሰባ ከእውቅና ውጪ እንዳይካሄድ ተቋሙ ክልከላ መጣሉም ተገልጿል። ይሁን እንጂ እነዚህ ድርጊቶች የተፈጸሙት በየትኞቹ አካባቢ እንደሆኑና ማን እንደሆኑ የተጠቀሰ ነገር የለም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች የ3 ዓመት የስልጣን ጊዜ ሐምሌ 11 2017 እንደሚገባደድ የተገለጸ ሲሆን፣ ከጥቂት ወራት በኋላ ይከናወናል በተባለው ምርጫ የሚመረጠው አመራር ደግሞ ተቋሙን ለቀጣይ 5 ዓመታት እንደሚመራ ከዚህ ቀደም መገለጹ አይዘነጋም።